ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የነሐሴ 13 ቀን 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። ለስርዓቱ በመገዛት የአማራን ሕዝብ እየወጉ ያሉ የሚሊሻና የአድማ ብተና አባላት ሀብትና ንብረት እንደሚወረስ ፋኖ አሳውቋል። የአማራ ክልል ከተሞች በውጊያና በእንቅስቃሴ ገደብ እያሳለፉ መሆኑን ነዋሪዎቹ ተናግረዋል። የነዋሪዎቹን አስተያየት ይዘናል። ህወሓት በአዲሱ ማዕከላዊ ኮሚቴ ውስጥ ያላካተታቸው ጌታቸው ረዳ በእኛ ላይ ጦርነት የሚያውጅ ካለ መዘጋጀት እንችላለን ሲሉ ገልጸዋል። ደብረጽዮን በድጋሜ የህወሓት መሪ ሆነው ተመርጠዋል። ሱዳን የግብፅና የአሜሪካ አደራዳሪዎችን ለማግኘት የልዑክ ቡድን ወደ ካይሮ ልትልክ ነው። አድማጭ ተመልካቾቻችን፣ አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። ለስርዓቱ በመገዛት የአማራን ህዝብ እየወጉ ያሉ የሚሊሻና የአድማ ብተና አባላት ሀብትና ንብረት እንደሚወረስ ፋኖ አሳወቀ። የአማራ ፋኖ ሸዋ እዝ ከሌሎች ሀቀኛ የአማራ ግዛት ፋኖ ታጋዮች ጋር በመናበብ አመርቂ ድል እያስመዘገበ የጠላትን አከርካሪ እየሰበረ መዋቅር እያፈራረሰ እንደሚገኝ አስታውቋል። አክሎም ከተራ የአገዛዙ ሰራዊት አባላት ጀምሮ እስከ ከፍተኛ የመከላከያ ሰራዊት እንዲሁም አድማ ብተና በዚህ ሰዓት በመሬት ንግድ ላይ ተሰማርተው ይገኛሉ ብሏል። አንድ የመከላከያ አባልም ይሁን አመራር በሄደበት ወረዳ፣ ዞንና ክልል ሁሉ መሬት ይታደለዋል። ተስፋ የቆረጠው ስርዓትም እድሜውን ለማራዘም የመዋጋት ሞራልም ሆነ ምክንያት የሌለውን ሰራዊት የድሃ አርሶ አደራችንን መሬት ለጥቅምና ለመደለያ በማደል ላይ ይገኛል ሲል ገልጿል። በዚህም ምክንያት የአማራ ፋኖ ሸዋ እዝ ማስጠንቀቂያዎችን አስተላልፏል። ማንኛውም ግለሰብ ወይም ቡድን ከሰኔ 2016 ዓ.ም ጀምሮ ከመከላከያም ይሁን ከየትኛውም የጸጥታ አካላት መሬት፣ ቦታና ቤት የገዛ ወይም የሚገዛ አካል ካለ የአማራ ፋኖ ሸዋ እዝ ከገዛው ግለሰብም ይሁን ድርጅት ላይ በመውረስ ለህልውና ትግሉ ያውሏል ብሏል። አማራ ሆናችሁ ከአገዛዙ ጋር ተሰልፋችሁ ወገናችሁን እየወጋችሁ ያላችሁ የሚሊሻ አባላት በአስቸኳይ ከመጠቀሚያነት ወጥታችሁ ወደ ወገናችሁ እንድትሰለፉ አሊያም ወደ መደበኛ ህይወታችሁ እንድትቀላቀሉ በጠየቅነው መሰረት አብዛኛው ሚሊሻ ወደ ፋኖ በመቀላቀል ስርዓቱን እየተፋለመ ቢገኝም አንዳንዶች ግን ዛሬም ከጠላት ጋር ወግናችሁ ወገናችሁን እየወጋችሁ ትገኛላችሁ ሲል ያነሳው እዙ በዚህም ምክንያት አሁንም በድጋሜ በአስቸኳይ ይቅርታ እየጠየቃችሁ ወደ ፋኖ የማትገቡ ከሆነ የአማራ ፋኖ ሸዋ እዝ መሬታችሁንና ሀብት ንብረታችሁን በመውረስ ለህልውና ትግል እንደሚያውለው እንገልጻለን ሲል አሳስበዋል። በክልሉ ውስጥ በተለያየ ደረጃ ላሉ የብልጽግና አመራሮች ባስተላለፈው መልእክትም የአማራን ህዝብ ለማጥፋት ጦርነት ካወጀ ስርዓት ጋር ከመተባበር ወጥታችሁ ወደ ህዝባችን እንድትሰለፉ ብትጠየቁም ይባስ ብላችሁ የህዝባችንን መሬት በመሸጥና ህዝባችንን ማማረር አላቆማችሁም ያለ ሲሆን ዋነኞቹ የብልጽግና ባለስልጣናት ስርዓቱ ሲፈርስ አያድኗችሁም ብሏል። በአደባባይ ህዝባችን በቅርብ ቀን ይፋረዳችኋል፣ የዘረፋችሁት መሬት ተወርሶ ለትግል የሚውል ይሆናል በማለት ማሳሰቢያውን ይፋ አድርጓል። ለመላው የአማራ ህዝብ ባስተላለፈው ማሳሰቢያ እንደሚታወቀው የአማራ ትግል ህዝባዊ ትግል ነው። ነገር ግን ከህዝባቸው ወጥተው ከጠላት ጋር ተሰልፈው በባንዳነት ህዝባቸውን የሚወጉ ሚሊሻ፣ ፖሊስና አድማ ብተና ከየትኛውም ማህበራዊ አገልግሎት ማለትም ከእድር፣ ከማህበር፣ ከሰንበቴና ከእቁብ እንዲገለሉ ሲል ጥሪ አቅርበዋል። የአማራ ክልል ከተሞች በውጊያና በእንቅስቃሴ ገደብ እያሳለፉ መሆኑን ነዋሪዎቹ ተናገሩ። ከነሐሴ 7 2016 ጀምሮ የአማራ ፋኖ በጎጃም፣ ካለፉት 2 ቀናት ጀምሮ ደግሞ የአማራ ፋኖ በወሎና የአማራ ፋኖ በጎንደር የትራንስፖርት እንቅስቃሴ እገዳና ልዩ ዘመቻ ማወጃቸው ይታወቃል። እንዲሁም የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ዘመቻ እነዋሬን አስጀምሯል። ይህን የእንቅስቃሴ እገዳና ልዩ ዘመቻ ተከትሎ የክልሉ መቀመጫ የሆነችውን ባህር ዳር ከተማን ጨምሮ በሌሎች ዋና ዋና ከተሞች የዕለት ተዕለት እንቅስቃሴዎች ተስተጓጉለዋል። ከባባድ ውጊያዎች ተደርገዋል። ከአዲስ አበባ ባህር ዳርና ከአዲስ አበባ ደሴ የሚወስዱ ዋና መንገዶች መዘጋታቸውንም ሮሃ መዘገቧ ይታወሳል። ዓለም አቀፉ የሚዲያ ተቋም ቢቢሲ ደግሞ በባህር ዳር፣ ወልዲያ፣ ሸዋሮቢትና ደብረ ማርቆስ ከተሞች ዛሬ ሰኞን ጨምሮ ባለፉት ቀናት ምን ሁኔታ ነበር የሚለውን ቃኝቷል። ዘገባውም በከተሞቹ ውጊያና የእንቅስቃሴ እገዳ መኖሩን አመልክቷል። የብልጽግናው አገዛዝ ግን በከተሞች ምንም እንዳልተፈጠረ ለማስመሰል ቢጥርም አልተሳካለትም። የክልሉ ዋና መቀመጫ በሆነችው ባህር ዳር ከተማ አዲሱ ውጥረት ከነገሰ ዛሬ አራተኛ ቀኑን ይዟል። ባሳለፍነው ሳምንት አርብ ከፋኖ መልእክት በመተላለፉ የንግድ ተቋማት ተዘግተው የነበሩ ሲሆን የመንግስትና ሌሎች አገልግሎት ሰጪ ተቋማትም በጸጥታ ስጋት ምክንያት ዝግ ሆነው እንደነበር ነዋሪዎች ለቢቢሲ ገልጸው ነበር። ቢቢሲ አርብ ዕለት ያነጋገራቸው አንድ ነዋሪ ማንነታቸውን ከማያውቋቸው ሰዎች አምስት የሚደርሱ የጽሁፍ መልእክቶች እንደደረሷቸው ተናግረዋል። የደረሳቸው መልእክትም ፋኖ አርብ 7 ሰዓት ላይ ወደ ከተማዋ ሊገባ ስለሆነ ቤታችሁ በመቀመጥ ትብብር እንድታደርጉልን፣ ካልሆነ ለሚደርሳችሁ አደጋ ኃላፊነቱ አንወስድም የሚል ነው ይላሉ። ቢቢሲ ያነጋገራቸው ነዋሪዎች ቅዳሜና እሁድ የተወሰነ የሰዎች እንቅስቃሴ እንደነበር ገልጸው እሁድ ከ7 ሰዓት በኋላ ግን በከተማዋ ሶስት አቅጣጫዎች የተኩስ ልውውጥ እንደነበር ተናግረዋል። በዘንዘልማ በበላይ ዘለቀ አውሮፕላን ማረፊያ አቅራቢያ እንዲሁም በሰባት አሚት ማረሚያ ቤት አቅጣጫ በከባድ መሳሪያ የታገዙ ውጊያዎች እንደነበሩ ነዋሪዎቹ ገልጸዋል። አባይ ማዶ አካባቢ ነዋሪ እንደሆኑ የተናገሩት አንድ ነዋሪ በዘንዘልማ አካባቢ ሲሰማ የነበረው ተኩስ እስከ ሌሊት 8 ሰዓት ድረስ እንደነበርና በአውሮፕላን ማረፊያ አቅራቢያ ያለው ደግሞ እስከ እሁድ ምሽት 3 ሰዓት ድረስ መቆየቱን ተናግረዋል። ሌላ ነዋሪም በበኩላቸው ዛሬ ሰኞ ነሐሴ 13 ቀን 2016 ዓ.ም የንግድ ተቋማትና የመንግስት መስሪያ ቤቶችም ሙሉ በሙሉ ወደ አገልግሎት አልተመለሱም ብለዋል። በከተማዋ ቀበሌ 11 አካባቢ ከፍተኛ ተኩስ እንደነበር የገለጹት ነዋሪው ውጥረቱ አሁንም እንዳለ ነው ብለዋል። በተመሳሳይ የሰሜን ወሎ መቀመጫ በሆነችው ወልዲያ ከተማ ዛሬ ሰኞ የትራንስፖርት እንቅስቃሴዎች መቋረጣቸውን ቢቢሲ ያነጋገራቸው ሁለት ነዋሪዎች ገልጸዋል። ነዋሪዎቹ ከወልዲያ ተነስተው ወደ ቆቦ፣ ወደ ደሴና ወደ ጎንደር መስመር የትራንስፖርት እንቅስቃሴ ዛሬ ጠዋት ጀምሮ መቋረጡን ገልጸዋል። በክልሉ ሰሜን ሸዋ ዞን ውስጥ በምትገኘው ሸዋሮቢት ከተማም ከዛሬ ሰኞ ጠዋት ጀምሮ እንቅስቃሴ አለመኖሩን ቢቢሲ ያነጋገራቸው ነዋሪዎች ገልጸዋል። ከአዲስ አበባ ወደ ደሴ እንዲሁም ከደሴ ወደ አዲስ አበባ የትራንስፖርት አገልግሎትም ተቋርጧል ብለዋል። እንደ ነዋሪዎቹ ከሆነ በከተማዋ ውስጥ አልፎ አልፎ ከሚታዩ ከባለሶስት እግር ተሽከርካሪዎች፣ ባጃጆችና ከፈረስ ጋሪዎች በስተቀር የወትሮ እንቅስቃሴ የለም። ይህ የሆነው የፋኖ ሸዋ ጠቅላይ ግዛት በነሐሴ 13 እና 14 2016 ዓ.ም ምንም አይነት የትራንስፖርት እንቅስቃሴ እንዳይኖር ትዕዛዝ አስተላልፏል የሚል መረጃ ካሰራጨ በኋላ ነው። በምስራቅ ጎጃሟ ደብረ ማርቆስም ከነሐሴ 7 2016 ዓ.ም ጀምሮ እንቅስቃሴ አለመኖሩን ሶስት ነዋሪዎች ለቢቢሲ ገልጸዋል። ህወሓት በአዲሱ ማዕከላዊ ኮሚቴ ውስጥ ያላካተታቸው ጌታቸው ረዳ በእኛ ላይ ጦርነት የሚያውጅ ካለ መዘጋጀት እንችላለን ሲሉ ገለጹ። የህወሓት ምክትል ሊቀመንበርና የትግራይ ጊዜያዊ አስተዳደር ፕሬዝዳንት በሆኑት በአቶ ጌታቸው ረዳ የተጠራው ህወሓትን የማዳን ስብሰባ ሲጠናቀቅ ባለ 10 ነጥብ የአቋም መግለጫ አውጥቷል። በአቋም መግለጫው እየተካሄደ ያለው የህወሓት ጉባኤ ህጋዊ አይደለም፣ በጉባኤው የሚተላለፉ ውሳኔዎች ህጋዊ ተፈጻሚነት አይኖራቸውም፣ ህወሓት ዳግም እንዲመዘገብ መደረጉ ቅርቃር ውስጥ ከቶታል የሚሉና የትግራይ ህዝብ ከጊዜያዊ አስተዳደሩ ጎን እንዲቆም የሚጠይቁ ነጥቦች ተካተዋል። በሊቀመንበሩ በእነ ደብረ ጽዮን ገብረ ሚካኤል የሚመራው ቡድን ከነ አቶ ጌታቸው ረዳ ፍላጎትና እውቅና ውጪ የፓርቲውን 14ተኛ ጉባኤ እያካሄደ ይገኛል። በአንጻሩ ትናንት እሁድ ነሐሴ 12 በፓርቲው ምክትል ሊቀመንበር አቶ ጌታቸው ረዳ የተጠራ ስብሰባ በመቀሌ ከተማ በክልሉ ምክር ቤት አዳራሽ ተካሂዷል። በስብሰባው ላይ እነ ደብረ ጽዮን ገብረ ሚካኤል በጠሩት የህወሓት ጉባኤ ላይ ታግደዋል የተባሉት ወደ 17 የሚጠጉ የማዕከላዊ ኮሚቴና የፓርቲው የቁጥጥር ኮሚሽን አባላትን ጨምሮ ከተለያዩ የክልል አካባቢዎች የተውጣጡ የፓርቲው አባላት ተሳትፈዋል። ለአንድ ቀን የቆየው ስብሰባ ሲጠናቀቅ በወጣው የአቋም መግለጫ ላይ ምንም እንኳን ክልሉን እያስተዳደረ ባለው ፓርቲ ውስጥ መከፋፈል ቢኖርም የትግራይ ኃይሎች ግን ገለልተኛ እንዲሆኑ ጥሪ ቀርቧል። በዚህም የትግራይ የጸጥታ ኃይሎች አባላት በፓርቲያችን ውስጥ ያለውን የሀሳብ ልዩነት ወደ ጎን በመተው የህዝባችንን ደህንነትና ሰላም ለማረጋገጥ በገለልተኝነት እንድትቆዩ በማለት ከየትኛውም ወገን ጎን እንዳይቆሙ ጠይቀዋል። በእነ አቶ ጌታቸው ረዳ የሚመራው ቡድን ከስብሰባው መጠናቀቅ በኋላ ባወጣው መግለጫ በክልሉ ምርጫ እስኪደረግ ድረስ በከፍተኛ የክልሉ አስተዳደር የስራ አስፈጻሚ ኃላፊነት ያለው በጊዜያዊ አስተዳደሩ ስር ነው በማለት ክልሉን መልሶ በመገንባት ሂደት ህዝቡ ከጎኑ እንዲቆም ጠይቋል። በህወሓት አመራሮች መካከል ለተፈጠረው ልዩነት አንዱ ምክንያት የሆነው የፓርቲው ዳግም ምዝገባ እንዲሁም በአቋም መግለጫው ተጠቅሷል። እየተካሄደ ያለው ጉባኤ ህጋዊ አይደለም፣ በጉባኤው የሚተላለፈው ውሳኔም ተፈጻሚ አይሆንም፣ ጉባኤው ለአንድ ቡድን ጥቅም ሲባል እየተደረገ ያለ ነው፣ ህገወጥ ጉባኤውን ተከትሎ ለሚፈጠር ማንኛውም አደጋ ቡድኑ ኃላፊነቱን ይወስዳል ይላል የአቋም መግለጫው። ከዚህ በተጨማሪ በአቋም መግለጫው ሰላም የፓርቲያችንና የህዝባችን ስትራቴጂያዊ ምርጫ ነው። ህዝባችንን ወደ ጦርነት ለመመለስ ሴራ የሚፈጥር ማንኛውም የውስጥም ሆነ የውጭ ኃይል አጥብቀን እንቃወማለን። ሰላማችንን የሚያውኩትን ለመታገል ከመንግስት፣ ከህዝባችንና ከጸጥታ ኃይላችን ጎን ለመቆም ተስማምተናል ይላል። ይህ በእንዲህ እንዳለ ህወሓት ያካሄደውን ጉባኤ ተከትሎ በዛሬው ዕለት የእነ አቶ ጌታቸው ረዳ ቡድን አባላት ያልተካተቱበትን የማዕከላዊ ኮሚቴ አባላት ይፋ አድርጓል። በዚህም ደብረጽዮን ገብረ ሚካኤል በሊቀመንበርነት ሲያስቀጥል አማኑኤል አሰፋን በምክትል አስቀምጧል። ፈትለወርቅ ገብረ እግዚአብሔርን ጨምሮ በእስር ላይ የነበሩትን አብርሃም ተከስተንና ሰለሞን ኪዳኔን ከዘጠኙ ስራ አስፈጻሚ አባላት መካከል ናቸው። ጌታቸው አሰፋ፣ አዲስ አለም ባላሜና ከአቶ ጌታቸው ጋር ፍጥጫ ውስጥ የገቡት አቶ አለም ገብረ ዋህድ ደግሞ የማዕከላዊ ኮሚቴ አባል ብቻ ሆነዋል።
ሱዳን የግብጽና የአሜሪካ አደራዳሪዎችን ለማግኘት የልዑክ ቡድን ወደ ካይሮ ልትልክ ነው። ከግብጽና ከአሜሪካ አደራዳሪዎች ጋር ለመወያየት ወደ ካይሮ የልዑክ ቡድን እንደሚልክ የሱዳን መንግስት በዛሬው ዕለት አስታውቋል። በጦሩ ቁጥጥር ስር ያለውና ሀገሪቱን ለመቆጣጠር ከፈጥኖ ደራሽ ኃይሎች ጋር እየተዋጋ ያለው መንግስት ከዚህ በፊት በሳውዲ አረቢያ ጅዳ የተደረሰው ስምምነት ካልተፈጸመ በስዊዘርላንድ በሚካሄደው የሰላም ስብሰባ እንደማይሳተፍ ገልጿል። በአሜሪካ የሚመራውና የፈጥኖ ደራሽ ኃይሎች ጦር የሚሳተፉበት ይህ ስብሰባ በፈረንጆቹ ሚያዝያ 2003 የተጀመረውንና 50 ሚሊዮን ከሚሆነው የሱዳን ህዝብ ግማሽ ያህሉ ለምግብ እጥረት እንዲዳረግ ምክንያት የሆነው ጦርነት እንዲቆም የማድረግ ዓላማ አለው። በሱዳን ጦር መሪ የሚመራው የሽግግር ሉዓላዊ ምክር ቤት ባወጣው መግለጫ ወደ ካይሮ የልዑክ ቡድን ለመላክ የወሰነው ከአሜሪካ ተወካይ እና ከግብጽ መንግስት ጋር ከተወያየ በኋላ ነው ብሏል። በጅዳ የተፈረመውና የሱዳን ጦር ንግግር ለማድረግ እንደ ቅድመ ሁኔታ ያስቀመጠው የፈጥኖ ደራሽ ኃይሎች ከሲቪሊያን ቀጠና እንዲወጡ ተደርሶ የነበረውን ስምምነት ነው። የሱዳን መንግስት የራሱን ፍላጎት ለአሜሪካና ለሳውዲ አረቢያ አደራዳሪዎች ማሳወቁን ሮይተርስ ከፍተኛ የመንግስት ምንጮችን ጠቅሶ ዘግቧል። የሱዳን መንግስት ወደ ጄኔቫ ስዊዘርላንድ የልዑክ ቡድን ልኳል የሚለው የሚዲያ ሪፖርት ምንጩ ማስተባበሉን ዘገባው ጠቅሷል። ሱዳን ለ3 አስርት ዓመታት ሲያስተዳድሩ የነበሩት ሐሰን አልበሺር በህዝባዊ አመፅ ከተወገዱ በኋላ ስልጣን በያዙት ጀኔራሎች መካከል የተቀሰቀሰው ግጭት ሀገሪቱን ቀውስ ውስጥ ከቷታል። በሀገሪቱ ወደ ሲቪል አስተዳደር ትሸጋግራለች የሚለው ውጥንም ጠቅላይ ሚኒስትር አብደላህ ሐምዶክ ላይ መፈንቅለ መንግስት በመፈጸም ከሽፏል። አንድ ዓመት ከ4 ወራት በላይ ጊዜ ያስቆጠረው ጦርነት በሺዎች የሚቆጠሩ ሰዎች እንዲገደሉና ከ10 ሚሊዮን በላይ ሰዎች ከቀያቸው እንዲፈናቀሉ አድርጓቸዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።